ለብሩኬ የቅርብ ጓደኛ ወይም ደግሞ በወንዶች የቅርብ ጓደኛ የሆነ እንደ ወንድም ሆኖ የሚመክረው ከዚህ በፊት የሚገናኘው ሰዎች እነማን ነበሩ? እነ ማነው ስሙ? እነ ማነው ማርቆስ፣ ቀጥሎ ደግሞ ኑና እንትና ነበረ ሙቤ ማለት ነው። ዛሬ የታላችሁ? እቺ ልጅ ካጠገቡን አርቁለት። ለእቺ ልጅ አንዳንድ ልጆች ቅድም ራሱ አውቃታለሁ አላልሽም ነበር ወይ ትላንትና ብላችሁኛል። ልጅቷ በደንብ አውቃታለሁ፣ በደንብ አውቃታለሁ። ልጅቷ ልክስክስና ወራዳ ሴት ናት። ታውቃላችሁ አይደለ? ይሄ እንደነግራችሁ ነው አደም ፈልጉት እስከ መጨረሻ like፣ share፣ subscribe እያደረጋችሁ አዳምጡኝ። የምሬ ነው የምላችሁ፣ እነግራችኋለሁ ማለት ነው። ምንም የምደባብቅላት ነገር የለም፣ አልደብቅላትም። የትኛውም ሴት ውርደቷና ቅሌቷን ተሸክማ ስትመጣ እናገራለሁ፣ አዋርጃት መልሳታለሁ እንጂ ልሸፋፍን እንዳት አልችልም ማለት ነው። በመጀመሪያ ቪዲዮ ፖስታለች ቲክቶክ ሰፈር ላይ የብሩኬና የራሷ ቪዲዮ ጸጉሩ እያሻሸች ምናምን የሙዝ ልጣጭ ይመስል ፖስታዋለች ማለት እኔ ልጁ አደንዝዛው ይሁን ምን አድርገው ይሁን አላቅለትም። ነገር ግን ማለት ነው ልጅቷ አዎ ልክስክስ ናት፣ ወራዳ ናት ሲጀመር ማለት ነው። የሁለት ልጆች አባት፣ ሁለት ልጅ የወለደ፣ በነገራችን ላይ ሰውየውም አንዱ ልጅ ደብቆታል፣ የወለደው ልጅ ማለት ነው። አንዱ ደብቆታል፣ አንዱ ደግሞ ገና አዲስ ነው፣ አመት ነው መሰለኝ ከተወለደ። እና እቺ ልጅ ደግሞ ቤታቸውን ሄዳ ማለት ነው ለ2 ወር አክል ቁጭ ብላለች። እቺ ልጅ ማለት ነው ታውቂያታለሽ ያላችሁ ማለት አዎ አውቃታለሁ። ለ2 ወር አክል ቁጭ ብላ እንደውም ከሰውዬው ጋር የስራ ግንኙነት አለን ከኔና ከዛ ሰውዬ ጋር ማለት ነው፣ ከዛ ከምላችሁ ሰውዬ ጋር። ከዛ በኋላ በስራ እንደዚህ በስልክ ነው፣ በስራ ጉዳይ ሆኖ በስልክ ነው የምናወራው እንጂ ቅርርብነት የለንም ማለት ነው። እና በዛ ስራ እንትን ብዙ ጊዜ እንጣላለን እኔ እና እሱ በስራው ጉዳይ ስንጣላ፣ እቺ ልጅ ደግሞ እዛ ቤት አለች። ስንጨቃጨቅ ሚስቱም ትሰማለች፣ ሚስቱ ታወራኛለች ስለ ስራው ጉዳይ፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ብላ ታስረዳኛለች። ብዙ ጊዜ እኔ ደግሞ አልረዳትም፣ ያን አክል አይደለሁም። እና እቺ ልጅ ደግሞ ከመጣች 2 ወር ነው፣ ከቤት ራሱ አልወጣም ብላለች፣ አልወጣችም። እኔ ራሱ አቃጥሎ ሊደፋኝ ነው ብላ ማናት ስል ሶስና፣ ሶስና ናት ስሟ በነገራችን ላይ፣ የእነሱም ደግሞ ጎረቤት ናት። ለምን መታዛ ቁጭ እንዳለች ራሱ የምናውቀው ታሪክ የለም ማለት ነው። በመጀመሪያ ልክስክስና ወራዳ ሴት ናት። ከአሁኑኑ ብሩኬ ዘመድ ካለው፣ የእሱ የቅርብ ሰው ካለው ሊይዘው ሊያስጠነቅቀው ይገባል። ገባችሁ አይደለ? ማናት ካላችሁ ከሆነ ይሄንን አክል ናት። ይሄንን አክል እኔ ደግሞ ምንድናት ምን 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 ፍርጥርጥ አድርጌ ልናገር አልችልም ማለት ነው። አንደኛ ራሴን እፈልገዋለሁ። ኢትዮጵያ እኮ እናቴ ገና በዛ ኤርፖርት ላይ እግራችሁ ሳታወጡ ነው ነፍሳችሁ የሚነጥቋችሁ፣ ነፍሳችሁና ንብረታችሁ የምትነጠቁት። ተግባባን አይደለ? ልጅቷ ደግሞ ከብሩኬ ጎን እንድትረቅ እንፈልጋለን። ብሩኬ አደንዝዛውም ይሁን ምንም አደርገው ይሁን ምንም እንድትርቅ እንፈልጋለን። እውነታው ደግሞ ይሄ ነው። ልክስክስ ናት። አዎ ልክስክስ ናት። አዎ አውቃታለሁ፣ አውቃታለሁ። እንደውም በእሷ ሰበብ እኔ ራሱ ተጨቅጭቅ ያለው በእሷ በሰውየው በስራ ጉዳይ እንትን ስለምንል፣ በስልክ ስለምንገናኝ ሚስቱ እውነቴን ነው የምላችሁ እንዴት እንዳዘነች፣ እንዴት እንዳዘነች፣ እንዴት እንደተቃጠለች በሰዓቱ ማለት ነው። እኔ ደግሞ ተናገሪው ብላኝ ተናገርኩኝ። እኔ አፍ አውጥቼ ተናገርኩኝ። አይ ትጠረጥረኛለች ነው ሚስቴ እንጂ እኔ ከዚች ልጅ ጋር ምንም አይነት ግንኙነት የለኝም ነው ያለው ማለት ነው። ነገር ግን ልጅቷ ታታልላለች፣ ታበላሻለች፣ ህይወታችሁ ምስቅልቅል ታወጣዋለች ማለት ነው በአጭሩ። ስለዚህ ይህ ልጅ ብሩኬ ጓደኛ የሚኖረው ምንም የሚኖረው ሰብስቦ የሚይዘው ሰው ቢኖር ጥሩ ነበረ። ነገር ግን ዛሬ ላይ እነ ሙቤ የት አሉ? ዝም ብለውታል። ስራ ነው እየተሰራ ያለ prank። እሺ prank ን ቢሰራ ከመስራት ካለበት ሰው ጋር ይስራ። ድራማም ከሰራ መስራት ካለበት ሰው ጋር ነው መስራት ያለበት እንጂ ልጅቷ የወጣላት አለሌ ናት፣ አይደበቅላትም። ይህ መደበቅ የሚባል ነገር የለም ባጭሩ ማለት ነው። ሀይሚ ራሱ ልናገራት አንድ ሁለት ብዬ ነበረ በነገራችን ላይ። ሀይሚም ደግሞ በዚህ ቦታ ጠንክራ ጎብዛ ይሄን ልጅ ሰብስባ ልትይዘው የመጣባትን ነገር በሙሉ ችላ ወደዛ እንትን ብላ ንግግሮቹም ይሁን ምንም እሷ ምንም አለች እሱ ምንም አለ እሷ ምንም ምን አይነት ተንከሲስ ሴት እንደሆነች ተረድታ ወደዛ መልሳ እሷ ወደ ራሷ ብታስጠጋ ባይነኝ እኔ። ካልሆነም እኔ እናገራታለሁ። የምሬ ነው የምላችሁ እናገራታለሁ ባጭሩ ማለት ነው። እቺ ልጅ እኮ እንደዚህ እንደዚህ ብዬ እናገራታለሁ። እንደውም ከየት ነው ያመጣችኋት ነው የምላት። አይገርማችሁም? እኔ ልናገር ካልኩ አንድ ካልክ ሁለት አልልም። ከፈለገች ከዛች ሴት ጋር ማለት ነው፣ ከዚች የሁለት ልጆች አባት ጋር ተገናኝታለች የምላችሁ እቺ ሴት ማለት ነው። ከሱ ሚስት ጋር እንደውም ሀይሚ ያገናኛታለሁ። አያችሁ አይደለ? ሀይሚ ወስድና ከዛች ጋር አገናኛትና የዚች ልጅ ሚስጥርና የዚች ልጅ ማንነት ምንነት ከየት እንደመጣች ምንድናት፣ ምንድነው የምትፈልገው፣ ባለትዳር ወንዶች ላይ ነው የምትንጠለጠለው። በቃ አጭሩ ባጭሩ ማለት ነው። ልክስክስ የሄደችበት ከወንዶች የሆነ ሽማግሌ ሰውም ጋር ፎቶ ተነስታለች፣ ቪዲዮ ሰርታለች። ገባች አይደለ? ከብዙ ሰው ጋር ተለጣጥፋ ሰርታለች። እና ብዙ ጊዜ ትኩረት የምታደርገው ባለትዳር ወንዶችና የፍቅረኛ ላላቸው ሰዎች ላይ ነው። እንግዲህ አፏ እንዴት እንደምትከፍት እንደነበረ ማታ አይታችኋል። ዛሬ ደግሞ ጫፏ የነካችበት ወይም ደግሞ በንግግር በምላሷ የሆነ ነገር ያለችበትን ቪዲዮ ይለቀቅልን፣ ይለቀቅልን። እኔ ሞችሻለሁ አንቺ ማለት ነው። እና አንዳንዴ አፋችሁ እንደፈለጋችሁ ለመናገር ራሱ መረጃ መያዝ ግድ ይለናል ሁሌም ማለት ነው። አንዳንዶቻችሁ ደግሞ ራሷ ሀይሚ ራሷ ስታወደቀች ትልቅ ችግር ተፈጠረ፣ እንደዚህ ተፈጠረ፣ እንደዚህ ተፈጠረ። ኧረ በህግ አምላክ ተው፣ እንደዚህ አትበሉ። ምክንያቱም ሀይሚ በጣም የሚወዷት ወዳጆቿ አሉ፣ ብሩኬም እንደዛው ማለት ነው። ብሩኬ ከዚች ልጅ እንዲርቅ ሰበብ መሆን ከፈለጋችሁ ወይም ደግሞ ከቻላችሁ ሰበብ ሆኑለትና ከዚች ልጅ እንዲርቅ አድርጉ እንጂ እንደዚህ ተፈጠረ፣ እንደዚህ ተፈጠረ ሰው ግር እንዲል ሰውን ለማደናገር ሰውን ያልሆነ ቦታ ለመክተት አትሞክሩ። Subscribe ደግሞ ይመጣላችኋል፣ like ም ደግሞ ትደረጋላችሁ። ግን በአግባቡ እንደዚህ ሰውን በማስጨነቅ ሰውን ደግሞ አደነባብራችሁ ሳይሆን በአግባቡ ቪዲዮ ልቀቁላቸው፣ ያያሉ ማለት ነው። የእሷም ደጋፊ ያላት በጣም የሚጨነቁላት፣ ለሱም ደግሞ ደጋፊ ያለው በጣም የሚጨነቁላቸው። ስለዚህ እንደዚህ አይነት ነገር አትጠቀሙ። ለተመልካች እውነቴ ነው የምላችሁ፣ እያወቃችሁ YouTuber ኦች እያንዳንዳችን እንተዋወቃለን። ስለዚህ YouTuber ኦች ምንና ምን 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 እየተፈጠረ እንደሆነ ምን እየተካሄደ እንደሆነ በደንብ ስለምናውቅ ተመልካችን በዚህን አክል መዋሸት፣ ተመልካችን በዚህን አክል መሸወድ አግባብ አይደለም ማለት ነው። በአግባቡ ይሄ ይሄ ነበረ ደውዬ ነበረ ይሄ ይሄ ነው ያለው። በቃ ባጭሩ የሆነ አስደንጋጭ ነገር ወይም ደግሞ የሆነ ነገር ተፈጠረ ወይም ሀይሚው አዞራትና ወደቀች፣ ደነገጠችና ወደቀች። ኧረ ትሽ የላኔ ያን ያክል ብር ስለማይከፍላችሁ ነው የምላችሁ። እኔ አንደኛ ለሰው ሞራን ቅስም ትሰብራላችሁ፣ ሰው ታስደነግጣላችሁ። እንዴ ፈጣሪያችሁስ ምን ይላችኋል? የምር እኔ ራሱ በእንደዚህ አይነት ሰው በጣም ነው የምናደደው የነበረው ከጅምርም ላይ እኔ YouTube ራሱ ሳልሰራ በፊት እንደዚህ አይነት ብለው የሚሰሩ ሰዎች በጣም ያናድዱኝ፣ ያበሳጩኛል። ለምንድነው አስደንጋጭ ነገር ተፈጠረ ወይም ደግሞ በቃ ችግር ውስጥ ገባች እከሌ ሆስፒታል ገባች እከሌ በቃ thumbnail ኣቸው እንደዛ ብለው ገብተው በጣም የሆነች ልጅ ራሱ እንደዚህ ብላ የምትሰራ ልጅ ነበረች ጥግ ድረስ ማለት ነው። እንደውም እኔ ቦልካኛለች በ comment ራሱ ስጽፍላት አንቺ ለምንድን ነው የምዋሺው? በዛ ላይ ደግሞ ሙስሊም ነሽ ብዬ በተደጋጋሚ ስጽፍላት ቦለከችኝ ማለት ነው። ምክንያቱም የእኔ comment ከታየባት ግዴታ ተመልካች ይክዳታል ማለት ነው። ስለዚህ አሁን ሀይ እንትና ብሩኬ ከዚች ልጅ ጎን ከዚች ልጅ አጠገብ እንዲርቅ ማድረግ ነው በቻልነው አቅም እንጂ እኔ ከቻልኩ ማለት ሀይሚና ያቺ ልጅ እቺ ባልዋ ላይ ልትንጠለጠልባት ለነበረችዋ ሴትና እቺ ሀይሚ አገናኛቸውና ሁለታቸው ያቺ ልጅ በደንብ ታስረዳታለች። ለሀይሚ ካስረዳቻት ከዚች ልጅ ጎን ይርቃል ማለት ነው። እሷን በደንብ አድርጋ ስትሰደብም ይሁን ስትረገጥም እርግጠኛ ነኝ ሰብስባት ይዘዋለች። አያች አይደለ? ምክንያቱም ልጅቷ ወራዳ ስለሆነች ማለት ነው። እና ሴቶች ደግሞ በዚህ ናከል ከስንት ወንድ ነው የጨፈረችው አሁን ሚዲያ ላይ ከስንት ወንድ እሺ፣ ከስንት ወንድ ነው አጨፋፈር ራሱ አይባልም ይሄ። ውስጣቸው ልገባ እኮ የቀራት ነገር የለም። የምሬን ነው የምላችሁ። እንዴ ቀበቶ ልትሆን ወይስ የውስጡ ልብስ ልትሆን ነው? ይህንን አክል እየተጠጋጋች ቪዲዮ ሰራቸው እና በጣም ባለጌና ወራዳ ሴት ነሽ። ለማንኛውም በዚህ አጋጣሚ ማለት ነው ምንም ማድረግ አልችልም። እምቢ ካልሽ ማለት ነው